ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ይህ ጅራ ሚዲያ ኔትወርክ ነው። ጅራ ሚዲያ ኔትወርክ ሶስተኛውን የሃጫሉ ሁንዴሳ award ቀጥታ ለመዘገብ በስካይላይት ሆቴል ይገኛል። እንግዶች ወደ አዳራሻቸው እየገቡ ነው የሚገኙት። የሃጫሉ ሁንዴሳ ሶስተኛው የሙዚቃ award በደማቅ ሁኔታ ዛሬ በስካይላይት ሆቴል እየተከናወነ ይገኛል። ሃጫሉ ሁንዴሳ የሚታወስበትና ትልልቅ አርቲስቶች ወይም ዘፋኞች የሚወደሱበት እንዲሁም ደግሞ ስራቸውን አቅርበው በህዝብ ተገምግሞ የተሻለ የስራ አፈጻጸም ያሳዩና እንዲሁም በህዝብ ዘንድ ተደማጭነት ያገኙ ትልልቅ አርቲስቶች የሚያቀርቡትና ሽልማቱን የሚወስዱበት ዝግጅት ነው። እንግዲህ ዛሬ ሰኔ 22 በስካይላይት ሆቴል አሁን እንግዶች እየገቡ ይታያሉ። ተመልካቾቻችን ሁላችሁም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቀጣይ የገቡት እንግዶች interview አድርገን ወደ እናንተ የተሰማቸውን ስሜት የምናቀርብ ይሆናል። ሁላችሁም አብራችሁን ከኛ ጋር እንድትሆኑ በአክብሮት።
አብሮ ይስጥልን።
ማን እንበል?
ናትናኤል ከበደ።
ናትናኤል ከበደ። ወደ ህዝቡ ምን አይነት ስራዎች ነው ይዘህ የቀረብከው? ህዝቡ በምንድን ነው የሚያውቅህ አንተን?
ያው ፌስቡክ ላይ በስነ ጽሁፍ ዙሪያ አስተያየት እሰጣለሁ። በቅርብ ደግሞ አንድ መጽሐፍ ተርጉሜያለሁ።
ምን የሚል?
ዱባይ እንደምን ሰለጠነች።
ዛሬ እንዴት አገኘኸው የሃጫሉን የሙዚቃ award?
እጅግ በጣም የደመቀ፣ እጅግ በጣም ደስ የሚል፣ የተለያዩ አልባሳትን ያየንበት ነው። እኔም አልባሳቴን ወይም ልብሴን አስተካክዬ ብመጣ ደስ ይለኝ ነበር። አጋጣሚ ነው እንደዚህ ሆኜ የመጣሁት። ለዚህም ይቅርታ መጠየቅ አለብኝ። ግን እጅግ በጣም ያምራል። ባህል ባህል ይሸታል፣ ደስ ይላል።
መልካም፣ ደስ ይለኛል። ድባቡ በጣም ደስ የሚል ነው። እንግዲህ እንግዶች እየገቡ ነው ያሉት። ለአንጋፋና ለወጣት የኪነት ባለሙያዎች ምንድን ነው የምታስተላልፈው መልእክት? የሃጫሉ ተነስተንስ የነጻነት ታጋይ ነው እንግዲህ ሃጫሉ የምታውቀው የኪነት ጥበብ ሰው ብቻ አይደለም። ስለ ሃጫሉ ያለ ስሜት ምንድን ነው?
ስለ ሃጫሉ ያለኝ ስሜት ልብ ያሞቃል። አንድም ይሞቃሃል፣ አንድም ደስ ይልሃል፣ አንድም ደግሞ ያነሳሳሃል። ሃጫሉ ሁለገብ ነው፣ ያጠናል። በሸዋ culture ውስጥ አድጎ የባሌ culture አይከብደውም። በሸዋ culture ውስጥ አድጎ የቦረና culture አይከብደውም። በባህል ምጡቅ ነው። በፈጠራ ምጡቅ ነው። በመዘጋጀት ምጡቅ ነው። ሁለገብ ሙያተኛ ነው ሃጫሉ። እኔ ሌሎች ኦሮምኛ ብቻ ሳይሆን ከኦሮምኛ ቋንቋ ውጭ ያሉ ሰዎች ሃጫሉ በ department ደረጃ ቢጠና ብዬ ጠይቃለሁ። ቢጠና አሪፍ ነገር ይቀርባል ወይም አሪፍ ነገር ይኖራል ብዬ አስባለሁ እና አጥኑት። ብዙ ትልልቅ ነገሮችን መማር አለባችሁ ከሱ፣ ትልቅ አርቲስት ስለሆነ ማለት ነው እና ይጠና። አንዳንድ ሰው ደግሞ ከሱ በጣም በተለይ ኦሮምኛ ላይ ያሉት አርቲስቶች እጅግ በጣም ትልልቅ ነገሮችን ከሱ መኮረጅ፣ መውሰድ እና እሱ ያልነበረውን ነገር ደግሞ ማሻሻል ይጠበቅባቸዋል ወይም መጨመር ይጠበቅባቸዋል። ከዛ ውጭ ያለው ደግሞ ወደ አማርኛም ወይም ወደ ቋንቋቸው ተተርጉሞ ልጁ መጠናት አለበት የሚል ነገር ነው የማቀርበው።
መልካም፣ ደስ ይለኛል። ወጣቱ የኪነ ጥበብ ባለሙያ ወይም ወጣቱ ትውልድ ከሃጫሉ ምን ይማር?
እኔ የምለው ኢትዮጵያዊነትን ይማር። እኔ የምለው ከሃጫሉ ፈጠራን ይማሩ። እኔ የምለው ከሃጫሉ ልብ ወይም ቅን ቅን ሀሳብ እንዴት ነው የሚንሸራሸረው የሚለውን ነገር ይማሩ። ይሄን ነው ማስተላልፈው መልእክት። አመሰግናለሁ።
መልካም። ክቡራትና ክቡራን ተመልካቾቻችን፣ ዛሬ የምንገኘው በስካይላይት ሆቴል ነው። በስካይላይት ሆቴል ሶስተኛው የሃጫሉ ሁንዴሳ የሙዚቃ award እየተከናወነ ይገኛል። እንግዶች እንግዲህ ወደ ቦታቸው እየገቡ ነው። ጥሪ የተደረገላቸው የኪነ ጥበብ ባለሙያዎች እንዲሁም የተለያዩ የኪነ ጥበብና የሙዚቃ ሰዎች ወደ መድረካቸው እየገቡ ይገኛሉ። ሁላችሁም እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እየተከታተልን የሽልማቱ ሂደት ምን እንደሚመስልና የዝግጅቱ በምን መንገድ እንደሚጠናቀቅ እኛም ከወዲሁ እየተከታተልን የምናደርሳችሁ ይሆናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን።
ሀጫሉን እንዘክረዋለን። ባለትዳርና የሶስት ልጆች አባት የነበረው የ36 ዓመቱ ወጣት ድምፃዊ ሀጫሉ ሁንዴሳ ከእናቱ ጉደቱ ሆራ እና ከአባቱ ሁንዴሳ ቦንሳ በ1976 ዓ.ም ከአዲስ አበባ በስተምዕራብ 100 ኪሎ ሜትሮችን ርቃ በምትገኘው አምቦ ከተማ ተወለደ። ትውልድና እድገቱ አምቦ ከተማ የሆነው ሀጫሉ ከልጅነቱ ጀምሮ ሙዚቃ በጣም ይወድ ነበር ይባላል። ሙሉ ትኩረቱን ሙዚቃ ላይ ብቻ የነበረው ሀጫሉ በአስራዎቹ ዕድሜ ላይ እያለ እንኳን የበርካቶቹን ስሜት የሚኮረኩሩ ሙዚቃዎችን ይጫወት ነበር። ሀጫሉ በ1995 ዓመተ ምህረት የሁለተኛ ደረጃ ተማሪ እያለ ፖለቲካዊ ይዘት ያላቸውንና ተወዳጅ የሆኑ የኦሮሞ የትግል ሙዚቃዎችን በማቀንቀኑ የተነሳ ለ5 ዓመት ያህል ለእስር ተዳርጎ ነበር። በመታሰሩ ምክንያት የዘፋኝነት ህልሙን ያላቋረጠው ሀጫሉ ይልቁንም ብሶበት በአጭር ጊዜ ውስጥ በኦሮምኛ ተናጋሪውና በአብዛኛው ሕዝብ ዘንድ ተወዳጅ የሆነለትን ሳኚ ሞቲ የተሰኘውን አልበሙን አቀረበ። የዚህ አልበም የሙዚቃ ስብስቦች አብዛኞቹ ግጥሞችና ዜማዎች ሀጫሉ በእስር ላይ እያለ የሰራቸው እንደነበሩ ይነገራል። ከጥቂት ዓመታት በኋላም ወደ አሜሪካ የሙዚቃ ስራዎችን ለማቅረብ በሄደበት ጊዜ ሁለተኛውንና ዋኤ ኬኛ ማለትም የኛ ጉዳይ የሚል ትርጉም ያለውን የሙዚቃ ስራውን አሳተመ። በወቅቱ የሙዚቃ ስራው አማዞን ላይ በከፍተኛ ሁኔታ በመሸጥ ከፍ ያለ ትኩረትን አግኝቶ የነበረ ሲሆን የሀጫሉ ተወዳጅነትም የበለጠ እየተጠናከረ መጣ። ሀጫሉ እንደሚለው ሙዚቃ ለኔ ህይወቴ ነው፣ ውስጤ ነው። የህዝቤን የአኗኗር ዘዬ የማሳውቅበት፣ የሆዴን የምገልጽበት ነው። ሙዚቃ ሁሉ ነገሬ ነው፣ ዘመድም ጠላትም ያፈራውበት ነው የሚለው ተወዳጁ የኦሮሞ የሙዚቃ ስልቶችን ከዘመናዊ ሙዚቃ ጋር በማጣመር በሚያቀርባቸው ስራዎቹ ብዙዎችን ጆሮ እና ቀልብን ለመማረክ አስችሎታል። በአገሪቱ የሚገኙ የሬዲዮና ቴሌቪዥን ጣቢያዎች ሙዚቃዎቹን በተደጋጋሚ በማጫወታቸው በሚሊዮኖች የሚቆጠሩ ሰዎች ዘንድ አድናቆትን ማግኘት ችሏል። ወጣቱ ዜመኛ፣ የነጻነት ታጋይ፣ ለሽንፈት እጁን የማይሰጠው ሀጫሉ የመንግስት ባለስልጣናት በሚገኙባቸውና በቀጥታ በቴሌቪዥን በሚቀርቡ ትልልቅ የሙዚቃ መድረኮች ላይ በመገኘት ሙዚቃዎቹን በሚያቀርብበት ጊዜ ያለ ፍርሃት የሚሰማውን ፖለቲካዊ ጉዳዮችም በማቅረብ በድፍረቱ ይታወቃል። ከዓመታት በፊት በኦሮሚያ ክልል ውስጥ ሲካሄድ በነበረው ህዝባዊ እንቅስቃሴ ወቅት ሀጫሉ ያወጣው ማላንጅራ የተሰኘው ነጠላ ሙዚቃው ከፍተኛ ተወዳጅነትን ከማትረፍ አልፎ በወቅቱ ለነበረው ህዝባዊ እንቅስቃሴ መነቃቂያ በመሆኑ አገልግሎ ነበር። ባለትዳርና የሶስት ልጆች አባት የሆነው የ36 ዓመቱ ድምፃዊ ሀጫሉ ሁንዴሳ ሰኔ 22 ቀን 2012 ዓ.ም አዲስ አበባ ውስጥ በተፈጸመበት ጥቃት ሕይወቱ አልፏል። የሀጫሉ ሞት ሊያሳካቸው አስቧቸው የነበሩ ህልሞቹን አብሮ ይዞ አልሞተም የምትለው የአርቲስቱ ባለቤት ፋንቱ ደምሴ ዓላማውን ለማሳካት በሕይወት እያለ የሰራውን የሙዚቃ ስራ አስመርቃለች። ሰኔ 22 ቀን 2016 ዓ.ም አራተኛ ሙት ዓመት መታሰቢያ ፕሮግራም እና ሶስተኛ ዓመት የሀጫሉ አዋርድ በስካይላይት ሆቴል ተካሂዷል። በተለያየ ዝግጅት በታጀበው መርሃ ግብር ላይ ታዋቂ ግለሰቦች፣ የአርቲስቱ ቤተሰቦች፣ ወዳጆቹና በርካታ የጥበብ አፍቃሪያን ታድመዋል። እነ ታደለ ገመቹ፣ ጉቱ አበራ፣ ሱራቲና ሌሎቹም የሙዚቃ ሰዎች የአዋርዱ ተሸላሚ ሲሆኑ በመርሃ ግብሩ ላይ ንግግር ያደረጉት ፋንቱ ደምሴም ሀጫሉ በሕይወት ቢለየንም ትውስታውና ስራዎቹ ሕያው ናቸው ሲሉ ገልጸዋል። እኛም የጅራ ሚዲያ አዘጋጆች የሀጫሉ ሁንዴሳን ነፍስ ይማር እያልን ራዕዮቹን ታስቀጥሉ ዘንድ በአክብሮት እንጠይቃለን።
ክቡራት ተመልካቾቻችን፣ እንግዲህ ፕሮግራሙ በመጠናቀቅ ላይ ይገኛል። እንግዶቻችን የፎቶ ፕሮግራም እያከናወኑ ነው የሚገኙት። የሀጫሉ ሁንዴሳ ሶስተኛው የሙዚቃ award በመጠናቀቅ ላይ ነው የሚገኘው። እንግዶቻችን በክብር የተጋበዙ የኪነ ጥበብ ባለሙያዎችና የሙዚቃ ሰዎች አሁን እየወጡ ይገኛሉ። ሱራቲ፣ በቅድሚያ እንኳን ደስ ያለህ።
Thank you፣ እንኳን አብሮ ደስ ያለን። አመሰግናለሁ።
እንዴት ነው፣ እንዴት አገኘው ሽልማቱን?
በጣም ደስ ይላል። ማለት መሸለሜ ብቻ ሳይሆን the whole ድባቡ፣ ሰው፣ የምታየው ነገር ሁሉ ደስ ይላል። እንግዲህ እኔ በአመቱ አልበም ነው የተሸለምኩት። ደስ ብሎኛል። እንደምታውቀው condition ኑ ደግሞ ትንሽ ደስታን ውስጥ እንደሚሰማ አውጥተህ የምትገልጽበት condition የለም፣ ግን still ደስተኛ ነኝ ይሄንን በማሸነፌ ማለት ነው።
መልካም፣ እንግዲህ ሀጫሉ ወጣት አርቲስት ነው። ወጣት አርቲስቱ ያጣነው አንድ ጀግናችን ነበረ እና የሀጫሉ award መጀመሩ ለወጣትና ለአንጋፋ አርቲስቶች ምንድን ነው የሚሰጠው እንድምታ?
Already እያየን ነው እስከ ሶስተኛው ድረስ። አሁን ይሄ ሶስተኛ ነው። ከአመት ወደ አመት ብዙ ነገሮችን እያሻሻሉ እየመጡ ነው ያሉት እና I think የሚቀጥለው አመት ደግሞ even more አሳድገው ይመጣሉ ብዬ አስባለሁ። ለአርቲስቶቹም ብዙ category አለ፣ even ለአቀናባሪዎች ብዙ እንትኖች አሉ። So በብዙ category ሰዎችን እያበረታቱ ስለሆነ በርቱ ነው የምላቸው። አመሰግናለሁ።
መልካም፣ እንግዲህ ስራ ሲሰራ አንድ ሰው ብቻውን አይሰራም እና አብረው የሰሩ ሰዎች ማመስገን የምትፈልገው
Yeah፣ stage ላይም ብያለሁ፣ አሁንም እደግማለሁ። ቅንብሩ ላይ ኢዮብ ባልቻ፣ አንተነህ ተፈራ፣ ዳዊት ታደሰ ተሳትፈዋል። ሶሎሞን ኃይለማርያም master አድርጎታል። ሰዋሰው መልቲሚዲያ ደግሞ በ streaming application ኣቸው ለህዝብ አቅርቧል እና ሁሉም እነሱ ብቻ ሳይሆኑ በአጠቃላይ በሀሳብም በድርጊትም በብዙ ነገር ያገዙኝ ሰዎች ማመስገን እፈልጋለሁ።
መልካም፣ ቀጣይስ ምን ጠብቅ ሱራቲ?
ቢገርም ከዚህ የተሻለ ነገር ጠብቁ። በዚሁ በያዝኩት በ hip hop እቀጥልበታለሁ። የተሻለ ነገር ይዤ እመጣለሁ።
መልካም፣ እሺ፣ እናመሰግናለን። ስምዎትንና ማን እንበል?
እናመሰግናለን። ስሜ ቁፋ ጎቤ ይባላል። የመጣሁት ከምዕራብ አርሲ ነኝ። የስራ ድርሻዬ የሰላም አምባሳደር ነው።
የሰላም አምባሳደር ነዎት። በጣም ደስ ይላል። እንዴት አገኙት የሃጫሉ ሁንዴሳን award?
ሃጫሉ ሁንዴሳ ማለት ጥሩ ስራ የሚሰራ ሰው ነው። Art ነው። የሁሉ ብሔሮች፣ ብሔረሰቦች፣ ህዝቦች አይን ነው አጣ ነው። ሁሉንም በእኩልነት የሚያይ፣ ሁሉንም በሰላማዊ መንገድ የሚያስተምር፣ የሚሰብክ፣ በዘፈኑ ውስጥ ሁሉንም ብሔሮች ብሔረሰቦች አንቅፎ የሚይዝ፣ ለኦሮሞ ህዝብ ብቻ ሳይሆን ለአፍሪካ፣ ለኢትዮጵያ ህዝብ አይን ሆነ ወንድም ነው ሃጫሉ ማለት። እሱ ቢሞት ስራው አልሞተም። እኛ የምንፈልገው እንደ አሊ ቢራ፣ እንደ እሱ ብዙዎቹ ለአገር እድገት፣ ለአገር ልማት በሰው ላይ የሚሰሩ ሰዎች ስላጣናቸው ያው እግዚአብሔር ነፍሳቸውን ይማር እያልን እኛውም የምንፈልገው ሰላምን፣ ፍቅርን፣ አንድነትን፣ መቻቻልን፣ ሁሉንም ብሔሮች ብሔረሰቦችን በእኩልነት ይዘን ስለ ሰላም፣ ስለ ልማት ከመንግስታችን ጎን ሆነን ለሀገሩ ሰላም ዘብ መቆም ነው ያለብን። ጥላቻውን ማስወገድ፣ አንድነታችን መጠናከር፣ እርስ በራሳችን መነጋገር። እቺ ኢትዮጵያ ለእኛ ይቅርና ለአፍሪካ ትበቃለች።